ዶናልድ ትራምፕና ኤለን መስክ የዩክሬንን ሚስጥር መዳፋቸው ላይ የሚያስቀምጠውን ሶፍትዌር እጃቸው ላይ ማስገባታቸው እየተነገረ ነው። የአሜሪካው ምክትል ፕሬዝደንት ጄዲ ቫንስ በዋይት ሃውስ ኦቫል ኦፊስ ከዜሌንስኪ ጋር በነበራቸው ሙግት ላይ ያነሱት ነጥብ ከዚህ ሶፍትዌር ምንጭ የተቀዳ ሊሆን እንደሚችልም ተጠርጥሯል። ጄዲ ቫንስ ጦርነቱ በዲፕሎማሲያዊ መንገድ ማለቅ አለበት ካሉ በኋላ የዩክሬን ጦር ከፍተኛ የሰው ኃይል እጥረት እንዳለበት ተናግረው ነበር። ዩክሬን መጥተህ አይተሃል ወይ ተብለው ከቮሎዲሚር ዜሌንስኪ ሲጠየቁም ያነበብኳቸው ታሪኮች አሉ በማለት መልሰዋል። ቁም ነገሩ ያለውም እዚህ ላይ ነው። አሁን በስልጣን ላይ ያለው የአሜሪካ አስተዳደር እንደ ማንኛውም አልፎ ሂያጅ በዜና ከሚሰማው በላይ ስለ ዩክሬን ዝርዝር መረጃዎች እንዳሉት ይታመናል። ጄዲ ቫንስም ዩክሬን የሰው ኃይል እጥረት እንዳለባት ሊያውቁ የሚችሉት በስማ በለው አይደለም። ትራምፕም የመጫወቻ ካርድህን ጨርሰሃል የሚሉት ያለ ምክንያት አይደለም። በኪየቭ የመረጃ ማዕከላት ከፍታ ወታደራዊ መረጃዎችን የምትሰበስበውና ትንተናዋን ለዩክሬን የምታቀርበው ዋሽንግተን የዩክሬን ጓዳ ጎድጓዳን በአጉሊ መነጽር ማየት የሚያስችላት ብዙ መንገዶች አሏት። ከዚህ ውስጥ ፓላንቲር አንዱና ዋነኛው ነው። ፓላንቲር እንደ አውሮፓውያን አቆጣጠር በ2003 ዓ.ም ስራ የጀመረ ድንቅ ሶፍትዌር ነው። Lord of the Rings በተሰኘው አነጋጋሪ ፊልም መነሻ ተደርጎ ስያሜውን ያገኘው ፓላንቲር ልክ በፊልሙ ላይ እንደሚታየው አንጸባራቂና ምትሃተኛ ኳስ ምትሃት ለመስራት ያለመ ነው። ከሲአይኤ ፈንድ በመቀበል የተለያዩ መረጃዎችን በመተንተን የቆየው ሶፍትዌሩ የአሜሪካ ጦር በገባባቸው ሀገራት ተከትሎ ተግባሩን ከውኗል። በኢራቅ፣ በአፍጋኒስታን አሻራውን አሳርፏል። በ artificial intelligence ወይም በ AI የበለጸገውና የሚሰራው ሶፍትዌሩ እልፍ አላፍ መረጃዎችን በአንድ ቋት በማስገባት ይተነትናል። ትንታኔውንም ለውሳኔ እንዲሆን አበጃጅቶ ለወታደራዊና ፖለቲካዊ መሪዎች ያሻግራል። ይህ ሶፍትዌር በአጭር ጊዜ ውስጥ ገናና ሆኖ ከዩክሬን እስከ ጋዛ ተሰማርቷል። የትኛው ስፍራ መደብደብ እንዳለበትም ጣቱን ይቀስራል። ዶናልድ ትራምፕና ኤለን መስክም የዚህ ሶፍትዌር data እጃቸው ሳይገባ እንዳልቀረ ስፑትኒክ ዘግቧል። የዩክሬን መንግስት ከጦሩ እስከ ትምህርቱ ድረስ ያለውን ነገር በዚህ ሶፍትዌር ስለሚቆጣጠር ትራምፕ እጅ የገባው data እንዲህ በቀላሉ የማይገመት ነው ተብሏል። ጄዲ ቫንስም ከኩባንያው ባለስልጣናት ጋር ያላቸው ቅርበት ዳታው በአሜሪካ መንግስት እጅ እንዲገባ ሁነኛ መንገድ ሊሆን ይችላል ተብሏል። የፓላንቲር ሶፍትዌርን ተጽዕኖ ለመረዳት ታይም መጽሔት ከአንድ ዓመት በፊት በጉዳዩ ላይ የጻፈውን ጽሑፍ በጥሞና ማንበብ ይጠይቃል። በታይም ዘጋቢ ቬራ በርገንግሪን የተጻፈው ዘለግ ያለ ሀተታ አሌክስ ካርፕ ካደረገው ጉዞ ይጀምራል። አሌክስ ካርፕ የፓላንቲር ቴክኖሎጂስ ዋና ስራ አስፈጻሚ ነው። የ56 ዓመቱ ጎልማሳ ሕግን ከስታንፎርድ፣ ፍልስፍናን ከጀርመን ዩኒቨርሲቲ ያገኘ የቴክኖሎጂ ኩባንያ መሪ ነው። ይሄ ሰው ሰኔ 1 2022 እንደ አውሮፓውያን አቆጣጠር ላይ አንድ ታሪካዊ ጉዞ ነበረበት። የጉዞውን ምስጢራዊነት ለመጠበቅም በእግሩ የፖላንድን ድንበር አቋርጦ ዩክሬን መግባት ተጠብቆበታል። የዩክሬን ድንበር ላይ የጠበቁት ቶዮታ ላንድ ክሩዘር መኪኖችም ወደ ዩክሬን ግዛት ዘልቆ እንዲገባ አደረጉት። የታጠቁ ጠባቂዎች ላንድ ክሩዘሮቹን እየሾፈሩ የኪየቭን አውራ ጎዳና ተያያዙት። አሌክስ ካርፕ በዙሪያው የሚመለከተው የፈረሰ ሕንፃ፣ ቦምብ ያጎደጎደው መሬት፣ መድፍ ያዘመመው ድልድይ ቢሆንም የመጣበትን ዓላማ ፍጹም አልረሳም። ሰዓት እላፊው ሳይጠናቀቅ ኪየቭ የገባው ካርፕ በምሽግ ውስጥ ባለ ቤተ መንግስት ዘው አለ። በዋሻ ውስጥ ያለው የዜሌንስኪ ቤተ መንግስት ደርሶም የሀገሪቱን ራስ አገኛቸው። ፕሬዝዳንቱን ኪየቭ ድረስ ተጉዞ ያገኘ የመጀመሪያው የቴክኖሎጂ ኩባንያ መሪ ለመሆንም በቃ። ኪየቭ ጦርነቱን የምትገፋበት የጦር መሳሪያ ከረብጣ ገንዘብ ጋር ቢቀርብላትም ዳታዎችን ቀምሮ ጦርነቱን የሚያዘምንላት ሶፍትዌር አጥብቃ ትፈልግ ነበር። አሌክስ ካርፕና ቮሎዲሚር ዜሌንስኪ ሻይ ቡና እያሉ ብዙ አወሩ። ዜሌንስኪም የነ አሌክስ ካርፕን ፓለንቲር ሶፍትዌር ሀገራቸው ለመጠቀም እንደምትፈልግና ዝግጁም እንደሆነች አረጋገጡ። ፓላንቲር በወቅቱ ለኪየቭ ትክክለኛ ምርጫ ነበር። ለፔንታገን መረጃ የሚቀምረው፣ ለአሜሪካ የስደተኞች ቢሮ ዳታ የሚያቀባብለው፣ ለበርካታ የስለላ ተቋማት መረጃን የሚያዘምነው ፓላንቲር በዩክሬን ስራ ለመጀመር ባይመረጥ ይገርማል። የዓለማችን የመጀመሪያው የ AI ጦርነት እየተባለ ስም የወጣለት የዩክሬኑ ጦርነት ሚሳኤል ብቻ ሳይሆን ዳታም እንደ እሳት የሚተፋበትና የተተፋው ዳታም መልሶ ወደ ሚሳኤልነት የሚቀየርበት ነው። የቀድሞው የአሜሪካ ወታደራዊ ምክር ቤት ሰብሳቢ ጀነራል ማርክ ሚሊ እንዳሉት AI እና የዳታ ትንተና በዚህ መጠን ስራ ላይ የዋለበት ጦርነት በታሪክ ታይቶ አይታወቅም። ዩክሬንም አጋጣሚውን ተጠቅማ መሰል ተቋማት ድጋፍ እንዲያደርጉላት ስትጠይቅ ቆይታለች። የ33 ዓመቱ የዩክሬን የዲጂታል ትራንስፎርሜሽን ሚኒስትር ሚሃይሎ ፌዶሮቭ ኩባንያዎቹን ባገኙ ቁጥር ይህንን ነገር ደግመው ደጋግመው ይናገራሉ። ዩክሬንን የዓለማችን የቴክኖሎጂ ቤተ ሙከራ ማድረግ ዓላማችን ነው በማለት ጦርነትን ላብራቶሪ እያደረጉት እንደሆነ ከመናገር አልተቆጠቡም። ፓላንቲር በዩክሬን የመከላከያ ሚኒስቴር ተግባራዊ የተደረገ ሶፍትዌር ነው። የሰው ሰራሽ አስተውሎት ወይም የ artificial intelligence ቴክኖሎጂው የሳተላይት ምስሎችን፣ በድሮን የተቀረጹ ቪዲዮዎችን፣ ከኢንተርኔት የሚገኙ ይፋዊ መረጃዎችን እና ከግንባር የሚመጡ ሪፖርቶችን አጠናቅሮ የጠራ ምስል ይፈጥራል። የደረሰበትን ትንታኔም ለአለቆች ያሳውቃል። በዚህ መሰረት የትኛው ኢላማ ይመታ የሚለውን ለጦር አዛዦች እንዲወስኑበት ይልካል ማለት ነው። ዩክሬን ከጦርነቱ ውጪ ለወንጀል ምርመራ፣ ፈንጂዎችን ለማጽዳትና ለሌሎች ተግባራት እየተጠቀመችበት እንደሆነም ይነገራል። ስደትንና ሙስናን ለመከታተልም ተመራጭ ተደርጓል። የሀገሪቱ የኢኮኖሚና የትምህርት ሚኒስቴርም የፓላንቲር ሶፍትዌር ተጠቃሚዎች ናቸው። ከ1500 በላይ በየደረጃው ያሉ የዩክሬን ባለስልጣናት ሶፍትዌሩን ተጠቅመውበታል። የሩሲያ ዜጎችን ለመቆጣጠርም ጠቅሟል እያሉ ነው ዩክሬኖች። ታዲያ ይህ ሶፍትዌር የተሸከማቸው መረጃዎች በትራምፕ እጅ የሚገቡበት እድል እጅግ ሰፊ ነው። የድርጅቱ አንደኛው መስራች ፒተር ቴል ከ2016ቱ የአሜሪካ ምርጫ ጀምሮ ቅልጥ ያለ የትራምፕ ደጋፊ ነው። ይህ ብቻም አይደለም። ከምክትላቸው ከጄዲ ቫንስ ጋር ጠበቅ ያለ ግንኙነት አለው። ከ2011 ጀምሮ ጄዲ ቫንስ እዚህ ድረስ በተጓዙበት መንገድ ሁሉ ፒተር ቲል አለ። ቫንስ ናይራ ካፒታል የተሰኘ ኩባንያ ሲመሰርቱ ድጋፍ አድርጓል። በ2021 ሴናተር ለመሆን ዘመቻ ሲጀምሩ የ10 ሚሊዮን ዶላር ድጋፍ አድርጓል። ፓላንቲር ውስጥ ያለ ዩክሬንን እንደ መስታወት የማያሳይ መረጃ አለ ተብሎ አይጠበቅም። አሜሪካ ለዩክሬን የሰጠችው ገንዘብ የት እንዳለ ለማወቅ የዚህ በ AI የሚመራ ሶፍትዌር ወሳኝ ትጥቅ ነው። ለዚህ ነው የቴስላው ቢሊዮነር ኤለን መስክ ይህንን ሶፍትዌር በሚገባ ሳይጠቀመው አልቀረም የተባለው። በኤክስ ማህበራዊ ሚዲያ ላይ ከተዘዋወረው ሹክሹክታ በዘለለ የደረጀ ማስረጃ ማግኘት ቢከብድም የማይሆንበት ምክንያት ግን የለም። መስክ የዩኤስኤድን ዳታ ለማግኘት የሄደበት ርቀት ፓላንቲር ሶፍትዌርን አይፈትሸውም ብሎ መደምደም እንዳያስችል ያደርጋል። በሩሲያ የሚገኙ ወታደራዊ ኢላማዎች እንዲመቱ ትልቅ እገዛ አድርጓል የተባለው ፓላንቲር አሁን ደግሞ በጋዛ በሰፊው ጥቅም ላይ እየዋለ መሆኑ ታውቋል። የፓላንቲር መሪዎች ምንም እንኳን ከባይደን አስተዳደር ጋር ጠበቅ ያለ ትስስር የነበራቸው ቢሆንም ከፔንታገንና ከሌሎች ተቋማት ጋር ያላቸው ግንኙነት እንዳይቋረጥ ለትራምፕ ትብብር ሊያሳዩ ይችላሉ። ባይደን የቴክኖሎጂ ኩባንያዎች ዩክሬንን እንዲያግዟት ሲወተውቱ ፓላንቲርንም እባክህ አግዘን ብለው መጠየቃቸው ይታወሳል። በ AI የታገዘ የግድያ ዝርዝር ማውጣት በተለመደበት ዓለም ሶፍትዌሩ ትልልቅ ኮንትራቶችን እንደሚያገኝም ይጠበቃል። ትራምፕም በቀጣይ የሚያገኟቸውን ጥቅሞች አንስተውላቸው የኩባንያውን ኃላፊዎች እያስጎመጁ ብዙ ዳታ ሊያዘረግፏቸው ይችላሉ። አፕል ኩባንያ የአይፎን ስልክ ተጠቃሚዎችን ዳታ ለኤፍቢአይ ሰጠ የሚል ዜና በማያስገርምባት አሜሪካ ምንም ነገር አይሆንም አይባልም። የደንበኞች ነፃነት ከጥቅም በልጦም አያውቅም። ትራምፕ በተለይ በዩክሬን ያለውን ሙስና እንዲፈትሽ አደራ በተጣለበት ፓላንቲር ሶፍትዌር አማካኝነት ዜሌንስኪን ከቆሙበት ቁጭ ሊያደርጓቸውም ይችላሉ። ብቻ ዋናው ነገር መሳሪያው እጃቸው ላይ መግባቱ ነው።